አንቶኒን ጉዳይ ደግሞ እናንሳ። በቤቲስ ጥሩ ጊዜን እያሳለፈ ነው ያለው። ቢያንስ ጥሩ ጅማሮ አድርጓል። በሪያል ቤቲስ ይህንን ጉዳይ እንመልከት። ጨዋታዎችን የሚያሸንፉ ግቦች እንደዚሁ እያስቆጠረ ነው የሚገኘው። ልክ ድሮ የምናውቀው አይነት አንቶኒን እየተመለከት ነው። ደግሞ አንቶኒ ብዙ ጊዜ ግቦችን አያስቆጥርም፣ ግን ሲያስቆጥር በጣም ውብ ግቦችን ያስቆጥራል። በዩናይትድም በአያክስም እያለ ይህንን ጉዳይ እንመልከት።
አዎ፣ ትላንትና ሲያሸንፉ በቤኒቶ ቪያማሪን በጣም ግሩም ጎል ነው ያስቆጠረው። ኢስኮ ነበር የቅጣት ምቱን የመታው። ከዛ የተመለሰ ኳስ ነው በግማሽ volley በሚባለው በጣም ግሩም ጎል ነው ያስቆጠረው። ግን ከመጀመሪያው ጨዋታ ጀምሮ ከአትሌቲክ ቢልባኦ ጋር ነው የተጫወቱት። 2-0 ይመሩ ነበር። በኋላ 2 እኩል አለቀ። ግን የመጀመሪያው ጎል ሲቆጠር፣ ኢስኮ ያስቆጠረው ጎል ሲቆጠር እሱ ነበር ኳሱን ወደ ጎል የመታው። ከጨዋታው በኋላ እኔ የጨዋታው ኮከብ መሆን ምናምን በጥንቃቄ መታየት አለበት። በስፔን የጨዋታ ኮከብ መሆን የስፖንሰሮች ውሳኔ ነው። አንዳንድ ጊዜ ለምሳሌ የሆነ የቢራ ስፖንሰር አለ፣ ቦድቫይዘር ነው የሚባል ቦድቫይዘር። ሌላ ጊዜ ደግሞ ጋዜጠኞች ወይም ሰው ይመርጣል። ስለዚህ የጨዋታ ኮከብ ሆነ ዝም ብሎ ከ PR አንጻር ጠቃሚ ነው። አሁን እዛ ጨዋታ ላይ performance ኡ ያን ያህል ግሩም የነበረ አይመስለኝም። የጨዋታውን አጋጣሚ አንቶኒም የመጀመሪያ ጨዋታ ስለነበር እንዴት ይሆን ይሆን ደግሞ እዛ ምናምን ትያለሽ። ያው 100 ሚሊዮን ወጥቶበት ስላልተሳካ ወደ አዲስ ከባቢ ሲሄድ የድሮውን ተጫዋች ደግሞ እናየው ይሆን ወይ ብለን እንጠይቃለን። እና ከዛ በኋላ በነበሩት ጨዋታዎች ግን ጥሩ፣ እዛም ጨዋታ ላይ የጎል አስተዋጽኦ ነበረው። ግን ከዛ በኋላ performance ኡም እየተሻሻለ መጥቷል። የሚያስቆጠራቸው ጎሎች ደግሞ እንዳነሳሽው ውብ ነው። ከቢልባኦ ጋር በቀጥታ ጎል ላይ ተሳትፏል። ባለፈው ሳምንት በባላይዶስ በነበረው ጨዋታ ጎል አስቆጥሯል። በሳምንቱ አጋማሽ በዩሮፓ ሊግ ከጌንት ጋር በነበረው ጨዋታ ሌላ ውብ ጎል አስቆጥሯል። እና ከጨዋታው በኋላ ምን አለ? በህይወት ውስጥ ለእኔና ለቤተሰቤም በጣም አስፈላጊው ነገር ደስተኛ መሆን ነው። ሰው ደስተኛ ከሆነ naturally flow ያደርጋል። እኔ ጥሩ ከተጫወተና ከተሳካለት ይሄ ተጫዋች ለማንቸስተር ዩናይትድ ምንድን ነው? ይሄ endowment ነው። ይሄ ባለፈው 10 አመት ዩናይትድ ሲያስፈርመው ይሄ ተጫዋች አይረባም ያልኩት ተጫዋች ብዙ አልነበር። ወይ ይሄማ አንድ የተጠራጠርኩት ተጫዋች ባስቲያን ሽቫንስታይገር ነው። እሱንም መጥፎ ተጫዋች ስለሆነ world class ከዘመኑ ምርጥ አማካዮች አንደኛው ነው። ግን 30 አመቱ አልፎት ስለነበር ምናልባት በዛ እድሜ ከጀርመን ወደ እንግሊዝ መሸጋገር እሱ ላይ ጥርጣሬ ነበር። ከዛ ውጪ ዩናይትድ ሲገዛው በነበረበት ክለብ በጣም ጥሩ የነበረ ተጫዋች ነበር ማለት እኮ ነው። ያለ ምክንያት እኮ አይደለም ዩናይትድ ያንን ሁሉ ገንዘብ invest ያደረገው። መጥቶ ተጫዋቹ እዛው ዩናይትድ ውስጥ ጠፍቶ ልክ እንደ አንቶኒ እንደሆኑ ወደ ሌላ ክለብ ሄዶ የሚያንሰራራ ከሆነ ችግሩ የት ነው የሚለው መልሱ ግልጽ ይመስለኛል። መልሱ ግልጽ ነው። ከተጫዋቾቹ በላይ ነው ነገሩ። የባህል ጉዳይ ይሁን፣ መለያውና ባጁ ስለሚከብድ ይሁን፣ የጨዋታው እና የአሰልጣኞቹ ስልት ይሁን፣ የእነዚህ ሁሉ ድምር ምክንያት ይሁን፣ okay፣ አንቶኒ ይህንን በየጨዋታው ጎል አያስቆጥርም። አያክስም እያለ በየጨዋታው ጎል 20 ምናምን ጎል ያስቆጠረው አያክስም እያለ ብዙ ጎል አስቆጣሪ ተጫዋች አይደለም። ካስታወስ ዩናይትድም እያለ ሲጀምር እንደዚህ የመጀመሪያው ሶስት ጨዋታዎች ላይ ጎል አስቆጥሮ ነበር የጀመር። ጥሩ የመጀመር ታሪክ አለው። ግን ካደረገው ስለ ዩናይትድ ነው የምጠይቀው። ማክቶሚናይ ሄዶ እዛ ናፖሊ ውስጥ ሌላ ተጫዋች ነው የሆነው። ስለ ራሽፎርድ ብዙ መናገር አልችልም፣ ግን ራሽፎርድ ተቀይሮ በገባባቸው ሁለት ጨዋታዎች ትልቅ ልዩነት አምጥቷል። Of course ከዩናይትድ ስለ ራሽፎርድ ብዙ እናውቃለን። ከ150 በላይ ጎል አስቆጥሯል ምናምን፣ ግን የ environment ጉዳይ ይነሳል ማለት ነው። ዲማሪያ፣ ሜምፊስ ዴፓይ፣ even ዊልፍሬድ ዛሃ የ80 ሚሊዮን ተጫዋች ሆኖ ነበር እኮ። ዛሃን መግዛት የሚፈልግ 80 ሚሊዮን ይባል ነበር። ቼልሲ፣ አርሰናል እና ሞክረው ሁሉ ዋጋው ተወዶባቸው ነው ያልገዙት። እዛ ሄዶ በጣም ጥሩ ተጫዋች ሆኖ ነበር ወደ ፓላስ። ከዩናይትድ እየለቀቁ እንደገና የተሳካላቸው ተጫዋቾች አሉ። ከእነሱ መካከል ከሆነ እኔ ስለ ዩናይትድ ነው የሚነግረኝ። ስለ ዩናይትድ አምና ሁለት ጎል፣ ሁለት እንግዲህ አንድ አንድ ብሎ የአራተኛ ዲቪዚዮን ቡድን ላይ ያስቆጠረውን ጎል ብንቀንስለት ሁለት ጎል በደህና ጨዋታዎች ያስቆጠረው ባለፈው የውድድር ዘመን። ገና ከሆኑ ከዛ በላይ ጎል ያስቆጠረ ማለት ዘንድሮ አንድ መሰለኝ ያስቆጠረ ከኒውፖርት ጋር የተደረገ ጨዋታን ከተውን ማለት ነው። እና እዛ ሆኖ ደስተኛ ሆኗል እሱ እንደሚለው፣ ግን በየጨዋታው ደግሞ ተጽዕኖ እየፈጠረ ነው። ቤቲስ በመጨረሻ አሸንፏል። አሰልጣኝ ማኑኤል ፔሌግሪኒ እንዲህ አይነት ታሪክ አላቸው። ማንቸስተር ዩናይትድ ውስጥ የሰር አሌክስ ፈርጉሰን ምክትል የነበሩት፣ treble ሲያሸንፍ ማንቸስተር ዩናይትድ ስቲቭ ማክላረን ነበሩ ምክትል የነበሩት። እና ስቲቪ ማክላረን ወደ ቦሮ ሄዱ፣ ወደ ሚድልስቦሮ። ሚድልስቦሮ ያኔ የፕሪሚየር ሊግ መደበኛ ቡድን ነበር። እንዲያውም ትልልቅ ተጫዋቾች አይተናል እኮ እዛ፣ እንደ ጁኒኒዮ ፓውሊስታ አይነት ተጫዋቾች ወይም አለን ቦክሲችን የመሳሰሉ ትልልቅ ተጫዋቾች ለቦሮ ተጫውተዋል። እና ያኔ እሳቸው ከአርጀንቲና ተጫዋች ለማምጣት ይሞክሩ ነበር። ከኢንዲፔንዲየንቴ መሰለኝ ዲዮጎ ፎርላን። ከዛ ፈርጊ የቀድሞ ምክትላቸው ደህና ቡድን እየሰሩ እንደሆነ ስላሰቡ ባያስፈልጋቸውም ፎርላን ከኢንዲፔንዲየንቴ ጋር በፓኬጆች ነበር ተጫዋቹን ለማምጣት ይደራደር የነበረው ሚድልስቦሮ። ፈርጊ በአንዴ እንከፍላለን የዚህን ተጫዋች ዝውውር አሉና ወደ ኦልትራፎርድ አመጡት። ዲዮጎ ፎርላን እኔ ማስታውሰው በሁለት ጨዋታዎች ነው። አንደኛው ያው ዱዴክ እንደዛ የተሳሳተበትና አንፊልድ ላይ 2-1 ሲያሸንፍ ሁለቱንም ጎሎች ያስቆጠረበት፣ ሌላኛው ባለቀ ሰዓት ከዛ የሴባስቲያን ቬሮን የሚደንቅ assist በኋላ ቼልሲ ላይ ያስቆጠረው ጎል። ሁለቱ ናቸው በቃ የሚታወሱት። አንዳንድ ድንቅ ጎሎች ያስቆጥራል፣ ግን ስኬታማ አልነበረም። 7 ሚሊዮን ደግሞ ያኔ የዛሬ 20 ምናምን ዓመት ከፍተኛ ገንዘብ ነበር። ቪያሪያል ሲገዛው አንድ ምናምን ሚሊዮን የገዛው። ከዛ ምን አደረገ መሰለሽ? ያኔ የቪያሪያል አሰልጣኝ ማኑኤል ፔሌግሪኒ ነበሩ። በመጀመሪያው የውድድር ዘመን 25 ጎል አገባ በላሊጋው ብቻ እና ከቲየሪ ኦንሪ ጋር በአምስቱ የአውሮፓ ሊጎች የወርቅ ጫማ የሚሸለም ተጫዋች አለ አይደለም? ብዙ ጎል በማስቆጠር ተሸለመ። ሁለቱን የተካፈሉት 2004/5 season ማለት ነው። 2005/6 ደግሞ ቻምፒየንስ ሊግ final ደረሱ። እሱ ወደ አትሌቲኮ ማድሪድ ሄደ። እዛም ለአመታት ብዙ ጎል ሲያመርት ነበር። ባለፈው 20 ዓመት በላሊጋ ካየናቸው ትልልቅ አጥቂዎች አንደኛው ዲዮጎ ፎርላን። ማን ነው ትንሳኤ የሆነው? የአሰልጣኝ ማኑኤል ፔሌግሪኒ ስልጠና ማለት ነው። ግን በተመሳሳይ ዋን ሮማን ሪኬልሜ በባርሰሎና በቫንሃል አልተፈለገም። ከኳስ ጋር ከዓለም ምርጥ ተጫዋቾች መካከል አንደኛው ነው። ያለ ኳስ ግን በ10 ተጫዋች እንደመጫወት ነው አሉት እና ወደ ቪያሪያል ሄደ። የዛ የቪያሪያል ቡድን የልብ ምት ነበር። ከሮናልዲኞ ቀጥሎ የዛ ዘመን ምርጡ የላሊጋ 10 ቁጥር የነበረው እሱ ነው። ያኔ የሚያነሱት እሳቸው ናቸው። ሌሎችም ተጫዋቾች አሁን በቅርብ ጊዜ አዮዜ ፔሬዝ፣ ሰርጂዮ ካናሌስ፣ ጆቫኒ ሎሴልሶ፣ ቪቶር ሮኬ፣ ኢስኮ ራሱ ሄደው ሌላ ቦታ ያልተሳካላቸው፣ ወደ ትልልቅ ክለቦች ሄደው ብዙ ያልቀናቸው ተጫዋቾች በሳቸው ስር እንዲህ የሚያገግም የእግር ኳስ ሕይወት አላቸው እና አንቶኒ በጥሩ አሰልጣኝ ስር ነው እየሰለጠነ ያለው። ግን አንዳንዴ ደግሞ environment መለወጥ ጥሩ ነው። ብራዚላዊ ነው አይደለም? የሳኦ ፓውሎ ልጅ ነው። ሙቀት፣ ፀሐይ ምናምን የሚወድ ነው። ማንቸስተር ዝናባማ ጨፍጋጋ ከተማ ነው ይባላል፣ ሰሜን እንግሊዝ በአጠቃላይ። ወደ ሴቪል የሚሄድ ሰው፣ ቤቲስ ሴቪል ከተማ ውስጥ ነው ያለው። አንዱ የሚያደንቀው ነገር ያንን የተፈጥሮ ውበት ነው። ሁሌ ፀሐይ አለ፣ ሁሌ ሙቀት አለ። ከብራዚል ሰዎች lifestyle ጋር በቀጥታ የሚስማማ ጠባይ ነው። ግን ሁለተኛ የማንቸስተር ዩናይትድ ባጅ እና የቤቲስ ባጅ አንድ አይደለም። Expectation ኑ ከፍተኛ ነው። ለማንቸስተር ዩናይትድ አንድ ተጫዋች ፓትሪክ ዶርጉን ማን ያውቀው ነበር ለዩናይትድ ከመፈረሙ በፊት? ወዲያው ስንት ሺህ ተከታይ ነው ያገኘው እንደ ኢንስታግራም በማግስቱ ወደ spotlight ያመጣሽ ጥሩ ነገር ነው ለ popularity፣ ግን በዛው ልክ ደግሞ pressure ነው። እና አሁን ለጊዜው ቢያንስ እንደው አሁን ብዙ ማለት ተገቢ አይደለም፣ ማየት አለብን። ሶስት አራት ጨዋታ ሶስት አራት ጨዋታ ነው። ግን በእነዚህ ሶስት አራት ጨዋታዎች በዩናይትድ ባለፈው የውድድር ዘመን ሙሉን ለአንድ አመት ለ18 ወር ወይ ለአንድ አመት ከ6 ወር ያላስመዘገበውን stat ይኸው በጥቂት ጨዋታዎች እያሳየ ነው። ምናልባት የላሊጋ ፍጥነትም እንደ እንግሊዝ ባለመሆኑ አንዳንድ ሰዎች የሚያነሱበት ጥያቄ የአጨዋወቱ አይነት በጣም ፈጣን አይደለም አንቶኒ። ፕሪሚየር ሊግ ደግሞ ወይ ፈጣን መሆን አለብሽ ወይ እንደ ኩሉሴቭስኪ ወይ እንደ ቤርናርዶ ሲልቫ አይነት የ playmaking ችሎታ ያስፈልግሻል። ፍጥነቱም የለውም፣ የ playmaking ችሎታውም እንደ ኩሉሴቭስኪና እንደ ቤርናርዶ ሲልቫ አይነት አይደለም። እንደ ቤርናርዶ ክንፍ ላይ ብዙ ጊዜ ስለሚጫወት ማለት ነው። ስለዚህ ለፕሪሚየር ሊግ የሚሆን የክንፍ ተጫዋች እኮ አይደለም መጀመሪያውኑ የሚል ክርክር አለ። ከውዝግቦቹ ከምኑ ከምኑ ዩናይትድ ያንን ያህል ገንዘብ መክፈል ነበረበት ከሚለው ውጪ እንዲህ አይነት ክርክር አለ። የፕሪሚየር ሊግ አይነት የክንፍ ተጫዋች አይደለም። አንድ ምን ያደርጋል መሰለሽ፣ አሁን በሪያል ቤቲስ አሰልጣኙ ማኑኤል ፔሌግሪኒ በጣም በጣም ጥሩ አሰልጣኝ ናቸው። Dribble ሲሞክር ብዙ አታዩ። አልፎ አልፎ confidence ሲሆን እነዚያን trick ኦች ለማድረግ ይሞክራል። ግን እንደ አያክስም ዘመን ብዙ dribble የሚያደርግ ተጫዋች አይደለም። ብዙዎቹ pass ኦች one touch ናቸው። ወደ space ይሮጣል፣ አንድ ሁለት ይጫወታል፣ ወደ አደገኛ ቦታ ይደርሳል። ቢያንስ በእነዚህ ሶስት አራት ጨዋታዎች ቶሎ የሚስተዋለው ነገር በአያክስ እንደሚያደርገውም አብዶኛ ለመሆን አይሞክርም። ምክንያቱም እኔ 1v1 ብዙ ድሮም አያክስም እያለ ብዙ የሚያልፍ ተጫዋች የሚያልፍ አይደለም። የ acceleration ብዙ የለውም። ግን overlap የሚያደርግ full back ደግሞ ሲያገኝ፣ አሁን ያኔ ኑሳየር ማዝራዊ አብሮት በአያክስ ይጫወት ነበር። በጣም ጥሩ መግባባት ነበራቸው እና ድንገት እንግዲህ ወደ ሌላ አካባቢ ሲሄድ ጥሩ መጫወት ጀምሯል። በሌሎች ተጫዋቾች ላይ የተደረገ ነገር ነው። ትላንትና ደግሞ ከምንም እንኳ ካርዶች ምናምን የነበሩትም ቢሆን ሪያል ሶሲዳድ ጥሩ ቡድን ነው። ከጥሩ ቡድን ጋር ነው ትላንትና ጎል ያስቆጠረው። ከሁለት የባስክ ቡድኖች ጋር ተጫውቷል። መጀመሪያ ከቢልባኦ ጋር፣ አራተኛ ነው ቢልባኦ። ቀጥሎ ከሶሲዳድ ጋር ተጫውቷል። ሶሲዳድ በቅርብ ጊዜ top four ውስጥ የጨረሰ ቡድን ነው። እንግዲህ አሰልጣኙ ለምን ታኬፉሳ ኩቦን አላስገቡትም እንደዚህ የተባሉ እየተተቹ ነው ኢማኖል አልጓሲል። ግን በትላንትና ይሄ ተጫዋች በዛ ጨዋታ ላይ በድጋሚ ጥሩ ተጫውቷል። በድጋሚ የጨዋታው ኮከብ ተጫዋች ሆኗል። እሱ ብቻ ሳይሆን ግን ቪቶር ሮኬ አሁን እንደገና ሊለቅ ነው ሲባል ነበር ከባርሴሎና ከመጣ በኋላ፣ እሱም ሰሞኑን ጥሩ ነበር። ስለዚህ በተለይ በእሱና በጄሱስ መካከል የፍጹም በኋላ አንድ ተጫዋች በቀይ ሲወጣ ጄሱስ ላይ በተሰራ ጥፋት ነው፣ ሄሱስ ስፔናዊ ስለሆነ ነበር የቅጣት ምት የተሰጠው። ግን ለአንቶኒ በቃ ጥሩ ሰሞኖች ናቸው እነዚህ። ምናልባት ያንን environment መልቀቁ ሊሆን ግን በሌሎችም የዩናይትድ ተጫዋቾች በኩል የሚታይ ነው። ሌሎቹም ነቃ እያሉ ነው በየሄዱበት።
አዎ፣ እንግዲህ ትናንትና አንቶኒ በጣም ጥሩ ተጫውቷል። ዩናይትድ የሚቆጭ ይመስላል አይደል? ምክንያቱም አሁን የሉትም ተጫዋቾች በጉዳት ምክንያት።
ለዛ ነው እኮ አሁን የራሽፎርድን ጉዳይ እንትኑን እንተወው እንጂ ከሰው ቁጥር አንጻር ጉዳት በዛ አለ። አማድ ተጎዳ፣ እንደገና አራት አማካዮች አልነበሩም። አማካዮች አይደሉም እነዚህ። ግን አንዱ ፍርሃት የሆነ ተጫዋች ካመጣሽ ማምጣት አለብሽ፣ ተጫዋች መተካት አለብሽ። ዩናይትድ የ January የዝውውር ገበያ ከመከፈቱ እስከነበረው squad ሳሳኩ። ከዛ ደግሞ ረጅም ጊዜ ወይ ቴልን ማምጣት ነበር ወይ ተጫዋች ማምጣት ነበር። ምንም ተጫዋች አላመጣም። ስለዚህ ለአሁኑ እንግዲህ አንቶኒ ቢኖር የተለየ ነገር ይሰጥ ነበር ማለት አይደለም። ከአንቶኒ ይልቅ የሆነ ወጣት ተጫዋች ቢያዩ ይመርጣሉ ዩናይትድ ተጫዋቾች፣ ደጋፊዎች ዩናይትድ ውስጥ ከነበረው ጥሩ ያልሆነ ጊዜ አንጻር። ግን ለዩናይትድ አንድ በጎ ነገር ምናልባት አሁን በመጨረሻዎቹ 4-5 ወራት ጥሩ ከተጫወተ ሊሸጥ ይችላል ማለት ነው። 20-30 ሚሊዮን ሊገኝበት ይችላል። Amortization ኑ ምኑን ካየሹ ያን ያህል ትልቅ ኪሳራ ላይሆን ይችላል። ግን ተመልሶ ወደ ዩናይትድ አይመጣም። ዩናይትድ ዋናው ቡድን ውስጥ ማሰብ ይቸግረኛል አንቶኒን ከዚህ በኋላ። ግን ዩናይትድ በቤቲስ ጥሩ ከተጫወተ፣ እንደገና ጥሩ ተጫዋች ነው ከተባለ የዝውውር ገንዘብ ሊያገኝበት ይችላል። በጎ ነገር እሱ ነው። በዚህ ውስጥ ፋይናንሳዊ እርባና ብቻ ነው ያለው ለዩናይትድ ዋናው ቡድን መጥቶ የሚጫወት አይመስለኝም።
አሁ እንግዲህ ይህ ጎል አስቆጣሪነት ወይም ጥሩ መጫወት ይቀጥላል የሚለውን የምናይ ነው የሚሆነው። አድማጮቻችን፣ የነበረን ቆይታ ይህንን ይመስል ነበር።